እኛ የሰው ልጆች መጨካከናችን ለምንድን ነው? አንዱ አንዱን ጨፍልቆ ጨፍጭፎ ወይም ደግሞ ሪዝቁን ነፍጎ፣ ገንዘብ ያለው ሰው ዘመዶቹ ሲቸገሩ እያየ ምንም እንደሌለው ይደብቃል። ጥያቄ እንኳ ሲያቀርቡ እባክህ እርዳን ተቸግረን ነው ሲሉ ልክ እንደተበደለ ሰው እነዚህ የኔ ዘመዶች ደግሞ በቃ ይህችን ትንሽ ነገር አገኘ ብለው ነው እንዴ ሁሉም በእኔ ላይ ነው እንዴ ያተኮረው ይላል። አላህ አንተን ሰጪ አድርጎ እሱን ለማኝ አድርጎ ያመጣው ሁለታችሁንም እየፈተነ ነው። ይሄን እንወቀው። ወአንፊቁ ወአቱሁም ሚን ማሊላሂ አለዚ አታኩም ነው የሚለው። አላህ ለእናንተ የሰጠ ከሆነው የአላህ ሀብት ላይ ስጧቸው ይላል። በአንተ እጅ ያለውም የአላህ ሀብት ነው። እንደው ለፈተናው አንዱን ሀብታም፣ አንዱ ድሃ፣ አንዱን በሽተኛ፣ አንዱን ጤነኛ፣ አንዱን ጉልበተኛ፣ አንዱን ደካማ፣ አንዱን ባለስልጣን፣ አንዱን ጭቁን፣ አንዱ ምናምን አድርጎ ወጀዐልና ባዕደኩም ሊባዕድን ፊትነተን አተስቢሩነ ብሎ ይገልጻል። ከፊላችሁን ለከፊል ፈተና አድርገናችኋል ነው። የተፈተንክ መሆኑን እወቅና ፈተናውን ለማለፍ ሞክር። ጭካኔ ሰይጣናዊ ባህሪ ነው። አዛኝነት ደግሞ የደጋጎችና የነብዮች ባህሪ ነው። አንጨካከን፣ እንተዛዘን። አንደኛው አንደኛውን አይበድል። እንደውም መንከባከብና ውለታ መዋል ይቅርታ አድራጊነትን ባህሪያችን እናደርገው እላለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።